ወደ አማራ ክልል ነው የሚወስደን። እንግዲህ የአማራ ልማት ማህበር ወይም ደግሞ አልማ በአሸባሪው የህወሓት ቡድን የወደሙ የትምህርት ቤቶችን የመገንባት ስራውን አጠናክሮ ስለመቀጠሉ ነው እየተናገረ የሚገኘው።
አዎ፣ የትምህርት ቤት ግንባታቸውን አልማ የሚያደርገው ከሌሎች ተባባሪ አጋር አካላት ጋር በጋራ በመሆን እንደሆነ አስታውቋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። መሐመድ አልቃድር እንደሚከተለው አሰናድቶታል።
በአሸባሪው ህወሓት ከፍተኛ ጉዳት ከደረሰባቸው ስፍራዎች መካከል የደቡብ ወሎ ዞን ተጠቃሽ ነው። በዞኑ 465 የአንደኛ ደረጃ ትምህርት ቤቶች፣ 36 ሁለተኛ ደረጃ ትምህርት ቤቶች ውድመት ደርሶባቸዋል። የአማራ ልማት ማህበርና ግሎባል አሊያንስ ጉዳት ደርሶበት የነበረውን የሐይቅ ሁለተኛ ደረጃ ትምህርት ቤት መልሶ ግንባታን አከናውነዋል። የግሎባል አሊያንስ ምክትል ስራ አስፈጻሚ ገብሩ ገብረ እግዚአብሔር በጦርነቱ የተጎዱ ተቋማትን በዘላቂነት ለማቋቋም እንሰራለን ብለዋል።
የተጎዱትን ወገኖቻችንን ወደ ማቋቋሙ፣ ትውልድ ቀራጭ የሆኑ ትምህርት ቤቶችን ወደ መገንባቱ፣ የጤና ጣቢያዎችን ወደ ማጠናከሩ እንድናተኩር እንደ አልማ ያሉ ህዝባዊ ድርጅቶች ባደረጉልን ጉትጎታ ዓላማችንን አስተካክለን ለሚቀጥሉት ዓመታት በዚህ የሀገር ግንባታ ስራ ላይ ለማተኮር ቦርዱ ስለወሰነ በቅርብ ጊዜ ውስጥ በኢትዮጵያ ቋሚ ጽሕፈት ቤት ለማቋቋም እንቅስቃሴ ጀምረናል።
የአማራ ልማት ማህበር ከሚሰራቸው የደራሽ ስራዎች በተጨማሪ በዘላቂነት ዜጎች የሚጠቀሙበትን ስራዎች እንደሚያከናውን የማህበሩ ዋና ስራ አስፈጻሚ መላኩ ፋንታ ገልጸዋል።
ከረጂ ድርጅቶች ጋር ነበር በስፋት የምንሰራው። በአብዛኛው የዕለት ደራሽ ላይ ስናተኩር ነበር። ነገር ግን በሂደት ይሄ የዕለት ደራሽ የትም ስለማያደርስ ወደ ዘላቂ ልማት የተጎዱትን መልሶ በማቋቋም በሚል ሁለት ትምህርት ቤቶችን በጦርነት የተጎዱትን ሞዴል አድርገን ነው የጀመርነው። አንዱ ሀራ ነው፣ ሁለተኛው ደግሞ ሀይቅ ነው። ከችግርም መውጣት እንችላለን ብለን ስራ ሰርተን ነው የተገናኘ ነውና እንኳን ደስ አላቸው። እዛ ጊዜ አስተሳሰቡን ገዝቶ አብሮን መጥቶ የወሰደው የድርጅቱ የቦርድ ሰብሳቢ ታማኝ በየነ ነው። ታማኝንም እንድታመሰግኑልኝ እፈልጋለሁ። ከዛ ውጪ የላስ ቬጋስ እና አሪዞና ስቴቶች ናቸው ይሄን ገንዘብ ያዋጡት። ገንዘባችሁ የትም አልዋለም። ገንዘባችሁ ትውልድ መቅረጫ ቦታ ስለዋለ እናንተም እንኳን ደስ አላችሁ እላለሁ።
በጦርነቱ የወደሙ ተቋማት መልሶ ለማቋቋም በርካታ ረጂ ድርጅቶችን ለእርዳታ መጠየቃቸውን ያነሱት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን የተሰጠው ምላሽ አመርቂ አይደለም ብለዋል።
አካባቢውን መልሶ ለመገንባት ብዙ የነጭ እርዳታ ሰጭ በየጊዜው አዋይተናል። ምናልባትም ለአንዳንዶቹ አምስት ስድስት ጊዜ ተመሳሳይ ነገር ነግረናቸዋል። እስካሁን ግን ጠብ ያለልን ነገር የለም። ይህን የመሰለ ጥራቱ የተጠበቀ ግንባታ ተገንብቶ ማየት እንደኔ አካባቢው በጦርነት ደቆ ያን የደቀቀን አካባቢና የተጎሳቆለን ህብረተሰብ ለማቋቋም ለመጣው ለሄደው ለሚያጎበድድና ለሚለምን ሰው ትርጉሙ ትልቅ ነው። እውነት ለመናገር የላካችሁት ገንዘብ በ90 ቀን የብዙ ተማሪዎችን ተስፋ አለምልሞ ማየት ከዚህ በላይ ሀሴትና ደስታን የሚሰጥ ነገር የለምና ላደረጋችሁት ነገር ሁሉ በራሴና በዞኑ ሕዝብ ስም ላመሰግናችሁ እወዳለሁ።
በደቡብ ወሎ ዞን በግሎባል አሊያንስና በአማራ ልማት ማህበር በ12.8 ሚሊዮን ብር ወጪ የትምህርት ቤት ግንባታው ተከናውኖ ተመርቀዋል።